ጌታቸው ኃይሉ እባላለሁ። በአሚጎስ እንግዲህ ያለኝ የስራ ድርሻ የ corporate financial mobilization ዳይሬክተር ነኝ።
መልካም፣ እንግዲህ በዛሬው ዕለት በአራዳ ክፍለ ከተማ በሚገኙ 15 የህብረት ስራ ማህበራት ይመስለኛል ከእነሱ ጋር ውይይት እያደረጋችሁ ያለው ምንድን ነው? ይዘቱ፣ ፕሮግራሙስ፣ ዓላማውስ ምንድን ነው?
ያው እንግዲህ ዋነኛ ዓላማው በአራዳ ክፍለ ከተማ ስር ተደራጅተው ያሉ የህብረት ስራ ማህበራትን ውይይት የተፈለገበት ዋነኛው መንገድ እንግዲህ ለተቋቋሙበት ዓላማ ማለትም ለታችኛው ታች ላለው ማህበረሰብ ክፍል የብድር አቅርቦትን በሰፊው ለማዳረስ ይመች ዘንድ እንግዲህ ከነዚህ ህብረት ስራ ማህበራት ጋር አብሮ ለመስራት፣ ማህበረሰቡንም እንግዲህ አብሮ በመስራት ለማገልገል ነው እንግዲህ ዋነኛው ዓላማው።
ምንድን ነው አሁን በውይይቱ ላይ የተነሱ ፍሬ ሀሳቦችስ፣ በቀጣይስ ምንድን ነው የታሰበው?
እንግዲህ በውይይቱ ላይ በከፍተኛ ሲነሳ የነበረው እንግዲህ ነጥብ የነበረው ዋነኛው ህብረት ስራ ማህበራቱ በጋራ ሆነው ያላቸውን ተቀማጭ ለሚያገለግሉት ማህበረሰብ ማዳረስ፣ ብድር በበቂ ሁኔታ ማቅረብ፣ እንግዲህ ከታች የሚነሱ ማህበራትን ማለትም አዲስ ማህበራትን ብቁ ናቸው ተብሎ የሚጠቀሱ ማህበራት የልምድ ልውውጥ መስጠት፣ training ኦችን ማድረግ፣ ከዛም በተጨማሪ financially support መደራረግ ነው። Financially መደጋገፍን ይወስናል። ከዛ እንግዲህ ቀጣዩ የሚሆነው አብረን ለመስራት በሰፊው እንንቀሳቀሳለን የሚል አቋም ይዘን ነው እንግዲህ የተነሳ ነው። ከዚህም በኋላ እኛ ለምናገለግለው ማህበረሰብ በጋራ ሆነን ቆንጆ service ለመስጠት እንግዲህ ተመካክረናል።
አራዳ ክፍለ ከተማ ለምን ተመረጠ?
አራዳ ክፍለ ከተማ እንግዲህ የመረጥንበት ዋነኛው እኛ መጀመሪያ ወደ ፌዴራል ከማደጋችን በፊት አደረጃጀታችን ከአራዳ ክፍለ ከተማ ስለነበረ ነው። አራዳን እንግዲህ የመጀመሪያ ምርጫችን መነሻችንም አራዳ ክፍለ ከተማ ስለሆነ ከዚሁ ከአራዳ ክፍለ ከተማ እንነሳ እንጂ ይሄ ፕሮጀክት የሚቀጥል ነው የሚሆነው። በአዲስ አበባ ደረጃ፣ በአጠቃላይ በሀገር አቀፍ ደረጃ የምንሄድበት ነው የሚሆነው። ግን እንደ experience ከተነሳንበት ደግሞ ከተደራጀንበት ከአራዳ ክፍለ ከተማ እንጀምር ብለን ነው።
ምናልባት አሁን
እንግዲህ የመጀመሪያው branch ኣችን ወይም የመጀመሪያ ቅርንጫፋችን መቀሌ ይሁን እንጂ በዚህ ዓመት አራት የሚሆኑ የክልል ከተሞች ላይ ቅርንጫፎችን ለመክፈት እንደ እቅድ ይዘናል። ከዛ በተጨማሪ አዲስ አበባ ላይም ልክ እንደዛው አራት የሚሆኑ ቅርንጫፎችን የመክፈት እቅድ ይዘናል። ተደራሽነቱ በጣም የሰፋ እንዲሆን ማለት ነው።
የአባላት ቁጥሩ ምን ያክል ደርሷል አሁን ላይ?
አሁን ላይ ከ8,000 በላይ ሆኗል። የዚህ ዓመት እቅዳችን በእጥፍ አድርገን 16,000 የማድረስ እቅድ ይዘን የተነሳ ነው።
ከህብረት ስራ ማህበራት ጋር ከዚህ በፊት ትሰሩ ነበር?
እንግዲህ ያው formal አይደለም እንጂ የተለያዩ training ኦችን እንሰጣለን። Especially አዲስ የሚመሰረቱ ህብረት ስራ ማህበራት ጋር training ኦችን በብዛት እንሰጣለን። ይህንን ደግሞ training እንድንሰጥ እድሉን የሚያመቻችልን አራዳ ክፍለ ከተማ ህብረት ስራ ማህበር ኤጀንሲው ነው። ኤጀንሲው እንግዲህ በጽህፈት ቤቱ እየታዘዝን ወይም ደግሞ በፈቃዳቸውም እየመጡ ከኛ ጋር ልምድ ልውውጥ እንድንሰጥላቸው የሚፈልጉ አዳዲስ መስራች ማህበራት አሉ። ለእነሱ በደንብ ድጋፍ እየሰጠን እንገኛለን።